እንደምን ከረማችሁ YouTube ተመልካቾቼ? ዛሬ ደግሞ ይሄው መጥቻለሁኝ። የስልጆ አሰራር ላሳያችሁ ነው። አሁን የገና ጾም እየገባ ነው። ስልጆ እንሰራለን። ግብአቶቹን መጀመሪያ ላሳያችሁ። ይሄ ሱፍ ነው። ይሄ ባቄላ ዱቄት ነው። ሁሉም ከአዲስ አበባ ነው የመጡት። ይሄ ጤና አዳም ደረቁ ነው። እርጥቡም ካለ ቆንጆ ነው። እኔ ደረቁ ነው ያለኝ። ነጭ ሽንኩርት፣ ይሄ ሰናፍጭ ነው። አሁን እንግዲህ መጀመሪያ የምንሰራው ሱፉን እንቀቅላለን። ምክንያቱም ሱፉ በሱፍ ውሃ ነው ገንፎውን የምንሰራው፣ ባቄላውን ማለት ነው። እንግዲህ ሱፉ ከበሰለ በኋላ ሱፉን ፈጭቼ እንገናኛለን። አሳያችኋለሁ እንዴት እንደምንሰራ። ሱፉን ከፈጨሁት በኋላ እንግዲህ በሱፉ ውሃ የባቄላውን ዱቄት እበጠብጠዋለሁ ማለት ነው። ከዛ እናገነ ሱፉ እንግዲህ ይኸው በስሏል። መብሰሉን የምናውቀው ከለሩን ይቀይራል፣ ቀለሙን ይቀይራል። እንደምታዩት ይኸው ጠቆር ይላል። እዚህ የምታዩት በጆጉ የሱፍ ውሃ ነው። በደንብ አጥልየዋለሁኝ። አሁን እበጠብጣለሁ። እዛም ጥጃለሁኝ። ስለሚጓጉል እዛ ላይ ብናረገው መጀመሪያ እንዲበጥብጠን ብናረገው ነው የሚቀለው። ቶሎ ይጓጉላል። እና ቀጥነዋለን። ምክንያቱም በሚበስልበት ጊዜ ይወፍራል። ያው እንግዲህ ቆንጆ አርጌ ቀጠና አርጌ ነው ያደረግኩት። እዛም የሱፍ ውሃ እየፈላ ነው። እሱ ሲፈላ እንጨምራለን ማለት ነው። ጨው ትንሽ አደርጋለሁኝ። አዎ ፈልቷል በደንብ። አሁን እሳቱን በጣም ቀንሻዋለሁኝ። ቀስ እያልኩኝ አረገዋለሁ ማለት ነው። አሁን ድስቱም እንዳይዝብን እንዳይጓጉልብንም ቀስ እያልኩ እንደዚህ አበስለዋለሁ። ለማብሰል አንድ 20 ደቂቃ ሊወስድ ይችላል። ይሄው በስሎልናል። ከዚህ በላይም እንዲወፍር አልፈልግም። ከ20 ደቂቃ በላይ ነው ያበሰልኩት። አሁን እናቀዘቅዘዋለን። ከቀዘቀዘ በኋላ ሰናፍጬን በሱፉ ውሃ በጥብጬ እጨምራለሁ። እሱን ደግሞ አሳያችኋለሁ። ይብረድ። አሁን በሱፍ ውሃ በጥበጥ አደርገዋለሁ። ቀዝቀዝ ብሎልናል። እንግዲህ ሰናፍጫችንን የበጠበጥነውን እናደርጋለን ማለት ነው። ይኸው አደባልቃለሁ። እንደዚህ መታ መታ እናደርገዋለን በደንብ እንዲዋሃድልን። እዚህ ውስጥ ነው ማስቀምጠው። ሸክላ እቃ ነው፣ ቆንጆ ነው፣ ያብላላዋል። እና አሁን ከ3 ቀን በኋላ እናየዋለን። እስከ 5 ቀን ባለው በደንብ ይብላላል። ትንሽ ቀዝቃዛ ስለሆነ ምናልባት ብዬ ነው እንጂ 5 ቀን ያልኩት። ነጭ ሽንኩርቱ ተልጦ በደንብ ውስጥ ውስጥ አደርጋለሁ ማለት ነው። ይሄ ዝንጅብል ነው። እንዲህ ስናስገባው ፍልቅልቅ ሲል እንትን ያደርጋል። ለማውጣትም ደግሞ በጣም ይቀለናል። ይበቃዋል። ከዛ ደግሞ ጤና አዳም ደግሞ ይደረግበታል። እንደዚህ የምታዩት ተዘገጃጅቷል፣ ተገልብጧል። ነጭ ሽንኩርቱም ሰናፈጩም እንዳያችሁት ገብቷል። እንግዲህ በደንብ ተብላልቶ እስከሚበስል ድረስ ከ3 እስከ 5 ቀን ይፈልጋል። የዛን ጊዜ ደግሞ እንገናኛለን። እንግዲህ በሰላም ያቆየን። እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። እንቀጥላለን ደግሞ። ስልጇችን ደርሷል። አምስተኛው ቀን ነው። እንደምታዩት ይኸው ፍርክርክ ብሏል። እንዲህ ሲሆን በሰለ ማለት ነው። ከፍተንም ደግሞ በማንኪያ እንዲህ ስንንከው ይኸው ድምፅ ይሰማችኋል። እኔ እንጃ። እና ከዛ እንደዚህ እናረግና ይኸው ኮሽ ኮሽ ይላል። ፍሬውን አውጥቼዋለሁኝ። የጤና አዳም ፍሬ አንዳንድ ደግሞ ሊኖረው ይችላል። እንደዚህ ማለት ነው። እንደዚህ እናወጣውና ለብቻ እናስቀምጠዋለን። እስቲ እንግዲህ እንቅመሰው። Wow፣ ሽታው ልዩ ነው።
Wow, delicious! አቤት እንዴት ይጣፍጣል! እባክሽ የሚያምር ስልጆ።
ያምራል። ሽታው በሽታው ነው የሰከርከው።
አዎ።
እስቲ ቅመሳት አለ። ስትቀምስ ደግሞ
በጣም ጣፋጭ ስልጆ።
ይኸው እንግዲህ በጣም አሰራሩ እንዳያችሁት ቀላል ነው። የባቂላው ዱቄት እስካገኛችሁ ሰናፍጩም እዚህ ይገኛል በየህንዶቹ ሱቅ። ይህን ይመስላል እንግዲህ ስለተከታተላችሁኝ አመሰግናለሁ። Share አድርጉት፣ ያላየውም እንዲያየውና ሰርቶ እንዲበላ። ጣፋጭ ነው። ወጥ ምንም አይፈልግ፣ ብቻው መብላት ይቻላል። በሉ እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ሀገራችን ሰላም ያርግልን፣ ፍቅር አንድነት ይስጥን። ሰላም ሁኑልን።